ቤተሰብ ተዋርደናል፣ ተዋርደናል፣ ተዋርደናል። እኛ ሴቶች ተዋርደናል እላችኋለሁ። እንግዲህ አብርሃምን እቅፍ አድርጋ ሳመችው። እውነቴ ነው የምላችሁ። አብርሽ ተሸማቀቀ። እንዲሁ መጨረሻ አካባቢ ሄዳችሁ ማየት ትችላል። እንዲህ አፈረ እኮ አፈረ፣ አፈረ። ይሄ እኮ አስገድዶ ከመድፈር ምንም የሚተናነስ ነገር የለም። እንደው ሄርሜላ አንቺ ልታስጨር ልታሰድብን በቃ ቡታጀራ ሴቶች አስበላላችሁን። ከዚህ በላይ ደግሞ ጭራሽ መተሽ ባለትዳርን ወደ እቅፍ አድርገሽ ሳም ውርደታም። ሰላም ሰላም ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? ለአብርሃም እንግዲህ የውጭ ጉዞ የውጭ ከአፍሪካ ሀገር፣ ከኢትዮጵያ ውጭ አፍሪካ ሀገር የት ነው? አፍሪካ ሀገር ከኢትዮጵያ ውጭ ሌላ ሀገር አለ እንዴ? እንድትዝናና የትኬትና የ plane የምናምን የገለመኔ የመጠጥ የምግብ መጠጡ እንደለመድሽው ጠጪ አንቺ። ልጁን ግን አታበላሽብን። በህግ አምላክ በመጣሽበት ሂጂ። እንዲያው ሴትነታችሁ አርክሳችሁ አንቺ ባለትዳር ሆነሽ የልጅ እናት ሆነሽ ባለትዳርን ወንድ ትስሚያለሽ። አቤት ቅሌት፣ አቤት ቅሌት እንደው ኧረ አብርሃምን ኧረ ልጃችን አታበላሽብን። በህግ አምላክ ይሁንባችሁ። ተው እንዲሁ ሩታ ምን ተሰማሽ? ባልሽን ተሳመ። እውነቴን ነው፣ ባልሽን ተሳመ። ስማዋለች ሄርሜላ ካላየሽ ብዬ ነው ማየት ትችያለሽ። እናንተ ተሸማቀቅ እኮ አልቀመጥም ብሎ እኮ አፈረ፣ አንገት ደፋ። አያችሁ ታዲያ እስከ መጨረሻ ወይ ሳታዩ እናንተ ጅምሩ ላይ አይታችሁ ሮጥ ነው የምትሉት። እውነቴ ነው የምላችሁ አስገድዶ ከመድፈር አይተናነስም። ጓደኛዬ እንድትሆን እፈልጋለሁ። Normal ጓደኛ፣ normal ጓደኛ ብላ ልታሰምጠው፣ normal ጓደኛ ብላ ልትወስደው እንዳለ የባሌ ባሁላ ማለት ነው። እንደው ምን ፈለግሽ? ባልሽን አይበቃሽም? በዛ ላይ ደግሞ ወልደሻል፣ አትረጋጊም? እንደ የወለደ ረጋ ይላል ሲባል ነው የምሰማው። ወይኔ ዛሬስ መጥፎ ነገር አታናግረኝ። ልለፍ፣ በዚሁ ልለፍ፣ በዚሁ ልለፍ። እናንተ ለምንድን ነው like እና subscribe የማታደርጉኝ? በሰላም ነው ወይስ መሳደብ አለብኝ? ለነገሩ የሚሳደብ ነው subscribe የምታደርጉትም like የምታደርጉት። ኧረ በህግ አምላክ እንዳልሳደብ እኔ ተሳዳቢ እንደሆነ አልፈልግም። ለማንኛውም እንግዲህ ተዋርደናል። ሴትን ልጅ ወንድን ልጅ አቁማ ባለትዳር የሆነችን ሴት ባለትዳርን ወንድ ሄዳ አቅፋ ሳመችው። ማናት? እሷም ሄርሜላ የቡታጅራዋ የቡታጅራዋ። እኔ የቡታጅራ ልጅ ስለሆንኩ የቡታጅራ መሆኗን አልደብቅላትም። በዛ ላይ ደግሞ እኔ ብዙ ስራ ያለኝ ሰው ነኝ ታውቃለህ። ስለዚህ ስራ ካለሽ ስራሽን አትሰሪም እንዴ? ምንድን ነው ስራሽን? ሴተኛ እንትን ነው እንዴ? ሙሉት እንግዲህ ሙሉት። አዎ ሙሉት። እውነቴ ነው የምላችሁ። ይሄ ከዚህ እኮ አይተናነስም። አንድ ሴት ልጅ ኖሯት እኔ ተሸማቀቁ guys፣ የምሬ ነው የምላችሁ። አብርሃም እኮ አንገት ደፋ፣ ተሸማቀቀ እኮ አፈረ። እውነቴ ነው የምላችሁ። መጨረሻ ላይ ሳመችው ምን ተገኛለ? ከዛ ላችሁ እንደው ልትውጣው እኮ የቀራት ነገር የለም። ውጣው ነበረ እኮ በትንሽ ነው ያመለጠው፣ በትንሽ ማለት ነው። በቃ ያለ እሱ አይሆንላችሁም ሴቶቹ እናንተ። ይሄ ሁሉ ወንድ እናንተ አንቺ እኔ ምልሽ አቤል አለ እዛ ጋ ብሩክ አለ፣ ሌላ ማን ነበረ? ሁለቱ ናቸው እንደ የነበሩት guys፣ ሁለቱ ብቻ ናቸው መሰለኝ። ምን ነበረበት አንዳቸው ጠልፈሽ ይዘሽ ብትሄጂ በሁለት አንዱ ማለት ነው። አቤላ እንኳን ለአንቺ አይሆንም እርግጠኛ ነኝ ቀጭን ስለሆነ። እናንተ ቅሌታ ወራዳ የሆንችሁ ሴት አይ ወይኔ ጉድ ይበላ። እኔስ አብርሃም ራሱ አፍረዋል። እኔ የብሬድ ብላችሁ ሀሳብ ለመስጠት ራሱ በጣም ይከብዳል። ምክንያቱም አብርሃም ራሱ ተሸማቀቀ በዚህ ጋር አብርሃም ራሱ አፈረ። አልቀመጥም ብሎ እንግዲህ ከዚህ በኋላ በእነሱ ስልክ እንዳትደውይልኝ፣ ምክንያቱም እነሱ ናቸው ብዬ እነሱ እየጠበኩ ነው የምመጣው፣ አንቺን ብዬ አይደለም የምመጣው። አንቺ ከደወልሽልኝ ያው አንቺ ብዬ ልመጣ ነው ሊላት ነው መሰለኝ። ያው እሷ ከደወለች አይመጣም ማለት ነው። ባለትዳር አይደለህም አንተ ልጅ ስህተት እንዳትፈጥር አርፎ ቁጭ በለው። እውነቴ ነው የምልህ። አሁን ሩታ ምን እንደተሰማት አላውቅም። አዎ ካሜራማናችሁ ማን ነበረሽ እዚህ ጋር? የፈጣሪ ያለኸው ደግሞ ስትስማው እንትን ድምፅ አውጥታ እኮ ነው የሳመችው guys። እንዲሁ አንቺ ጨፌ ያደርግሽና የሚጨፈጭፍ ነገር ምጥጥ አድርጋ ትሰማዋለች። እንዴ ባለ ትዳር ወደ አታፍሪም? ማፈር የሚባል ነገር የለም። እንደው ሴቶች አሰደባችሁን እኮ እንደው አሁን እናንተ ሴቶች የኢትዮጵያ ሴቶች በጠቅላላ ተዋርደናል። የሀገር ዘረኝነት ውስጥ እንዳገቡ የኢትዮጵያ ሴቶች እኛ ተዋርደናል ብላችሁ ተሰልፉ ውጡ። እውነቴ ነው የምላችሁ። ወንድ ልጅ በሚያፍርበት ጊዜ፣ ወንድ ልጅ አንገት በሚደፋበት ጊዜ ሴት ልጅ ፍጥጥ ብላ እንግዲህ ወንድ ልጅ በአደባባይ ቆማ ትስማለች። እውነቴ ነው የምላችሁ። እንግዲህ አብርሃም ተሳመ ዛሬ። እንዴት እንደተሸማቀ እንዴት ቀፈፈኝ እኮ እናንተ። እሷ ለእሱ ለሳመችው እኔ ቀፈፈኝ። የምሬ ነው የምላችሁ። እናንተ እንዴት እንደሚቀፍ የምሬ ነው የምላችሁ፣ እንዴት እንደሚቀፍ እዚህ ጋር ማለት ነው። አብርሃም ባይኖርበት ኖሮ ስትስመው ባይኖርበት ኖሮ ምን አደርገው መሰላችሁ? የሞጣ ስድብ አምጥቼ አስገባው ነበረ። አህያ የአህያ ልጅ የሚለው ግን አብርሃም አለበት። ምንም ማድረግ አልቻልኩም።
እንዲህ የቀፈፈው ይኖራል ብዬ አስባለሁ። እንደኔ የቀፈፈው ይኖራል ብዬ አስባለሁ። የምሬ ነው የምላችሁ። መጀመሪያ ላይ የሆነ ድምፅ ስላለው እንትን አይላችሁም። ነገር ግን በኋላ ወደዛ ገፋ አድርጋችሁ አብርሃም ሲመጣ ከዛ በኋላ ተነስታ ድምፅ አውጥታ ነው የምትስመው። አልኳችሁ እኮ ስትስሙ እናንተ የሆነ እንትን የምታሰሙ ድምፅ አለ አይደለ? እንደዚህ ነገር በጣም ነው የሚያስጠላኝ። እኔ እንደዛ አድርጋ ነው የሳመችው። ታዲያ አሁን ይሄ አስገድዶ ከመድፈር ይተናነሳል እንዴ guys? አረ ልጃችን አታበላሸው እንዴ! እኛ በዚህ እንደዚህ አይነት ነገር አይተነው አናውቅም ነበር። አታበላሽብን። በመጣሽበት ሂጂ። ሴት አሰዳቢውላ አዑዝ ቢላ። እንደው ሩታ አሁን እኔ አላቅልሽም። እንደው ባልሽን ያሚመጣልኝ ስሟል፣ ያሚመጣልኝ ስሟል፣ ያሚመጣልኝ ስሟል። ምን አሰብሽ? ቤትሽ ትገቢያለሽ ወይስ አትገቢም? አትፈልጊውም አትፈልጊውም ወይ? ይህ አሁን የውጭ ሀገር የአፍሪካ ሀገር ከኢትዮጵያ ውጭ የአፍሪካ ሀገሮችን አዘጋጅቼልሃለሁ። ትኬት በራሴ፣ ምግብ፣ መጠጥ መጠጡ እንደለመዳችሁት እናንተው ጠጡት፣ አደራችሁ እናንተው ጠጡት። ልጁ ይስራበት፣ ሰርቶ ያሰራበት፣ ሰርቶ ያሰራበት እንጂ መጠጥማ ወደዛው እዛው እንደለመድሽው ራስሽን ጉጭፍ እያደረግሽ ቸርችሪ ቸርችሪ። አዎ ይሄ ነው። ከዚያ አይተናነስም። እውነቴን ነው የምላችሁ። እኔ መጥፎ ቃላት መጠቀም አልፈልግም። ነገር ግን በቃ እንደዚህ አይነት አደባባይ ላይ ባልን ባለትዳርን ወደ የምትስም ሴት ለእኔ በሌላ ነው የምተረጉማት። እውነቴን ነው የምላችሁ። ባገኘችበት ሄዳ ትስማለች ማለት ነው ባጭሩ። አይ ልጃችን ተበላን፣ ልጃችን ተበላን፣ ልጃችን ተበላን፣ ልጃችን ተበላን። ሩታ ሩታ አንቺ ይዘሽ እንዳመጪ ነግሬሻለሁ። እርጉዝ ስለሆንሽ ማለት ነው። አንቺ አሁንም ስም እየተሰጠሽ ነው። ይዘሽ እንዳመጪ አደራሽን፣ አደራሽን ይዘሽ። ለነገሩ ባል ይዛ አትመጣም እሷ ጓደኛም ብላ የምታመጣብን አይመስለንም፣ አይመስለኝም። አታመጣም። እርጉዝ ስለሆነች አታመጣብን። ካመጣችብን guys፣ ካመጣችብን ከስረናል። የምር ተዋርደናል። ግን አታመጣም፣ አታመጣም። እንዳታመጪ እንደው tag አደርጋታለሁ እኔ YouTube ቻናሌ ላይ community ላይ tag አደርግና እንዳታመጪብን አደራ ነው። ወይኔ ጉዴ በላ እናንተ ደግሞ እንትና ማለት ነው አቤላ ምን እንዳለ ታውቃላችሁ ቤተሰብ? በአሁን ሰዓት ደስ የሚሉ surprise ኦች አሉ በእሷ በኩል ምናምን ይሆናል አይደለ? ደግሞ ቁጭት ቁጭት እያደረገህ ነው ማለት እያቁነጠነጠህ ነው ስታወራ ለሆነ ሰው መልስ እንደሚሰጥ አይነት የሆነ የንዴት ምናምን አለ አይደለ? ሀረካት ምናምን እንደዚ አይነት ነገር እኮ ነው የሚያሳየው guys። ኧረ የምሬን ነው የምላችሁ እንዴ ከሁሉም ያናደደኝ እሱ ነው፣ ያናደደኝ እሱ ነው። አብርሃም አፈረ እዚህ ጋር እሷ ስትስመው፣ እዚህ ጋር ደግሞ እንትና የሚናገረው ንግግር አቤላ የሚናገረው ንግግር ማለት ነው። አንተ በሩታጅ እየበላህ እየጠጣህ እየዋልክ ማንን ለማስቀናት ለማንን እንትን ለማስጠላት ነው እንደዚህ አይነት ንግግር የምትናገረው? እኛ ተመልካቾች ሀሳብ ለምንሰጥ ሰዎች ነው መሰለኝ guys። እውነቴ ነው ብላችሁ የአቤላ ንግግር ብዙም በአሁን ሰዓት surprise በ surprise እየሆነ በጣም ደስ የሚሉ ነገራቶች ሞልተዋል። እውነትህን ነው፣ እውነትህን ነው። ባልና ሚስት ተለያይተው ደስ የሚል ነገር ይኖራል፣ ሲያምርህ ይቀራል። እንደው እኛ ስናቃለን ለማያውቀው ሸውዱት እንጂ ለማያውቀው ሸውዱት። ግን ንግግርህ እንጨት እንጨት ነው የሚለው እውነቴ ነው የምልህ። አንተ በየጊዜው አንተን መስደብ አልፈልግም። እንደው ራስን ማቅለል ነው መሳደብ ማለት። እንግዲህ ወይዘሪት ሄርሜላ አብርሃምን በአደባባይ አስገድዳ ደፈረችው በሚለው የዛሬው ርዕሳችንና ወይም ደግሞ ዜናችን በዚህ እንገልጻለን። እውነቴ ነው የምላችሁ። ምክንያቱም አብርሃም አፍሮ ተሸማቀቀና ያው አንገት ደፋ። አንገት አይደፋም ነበረ። በዛ ላይ ደግሞ መጠጥና የ plane ምግብህን አዘጋጅቼ ምን ስለሆንሽ ነው የምታዘጋጅለት? ራሱ አያዘጋጅም፣ አቅም የለውም። አንቺ ራስሽን መች ቻልሽና ነው ልጅሽ የጣልሽ ሴትዮ። ለማንኛውም ሰላም ሆኖልኝ።